ደህና አደርሽ ሊዱ።
ዮአዳን፣ የቤቱ ቀለም ተቀይሯል።
አዎ ሊዲያ፣ በጣም ብዙ ነገር ተቀያይሯል። ደግሞ ታውቂያለሽ፣ ሁሉም ነገር እኮ እንደ በፊት አይደለም። ይህንን ቤትም ደግሞ አታነው ነበር እና በፈጣሪ እርዳታ ነው ያገኘነው። ያው በጥሩ መንፈስ እንድንኖር ብዬ አንዳንድ ነገሮችን ቀይሬያለሁ።
በአዲስ መንፈስ ደስ ይላል። የሀዘን ልብስሽንም አውልቀሻል።
አዎ ሊዲያ፣ የአጎቴ መሞት እኮ እኔን በጣም ጎድቶኛል። ግን ደግሞ ጥቁር በመልበስ አይደለም ሀዘኔን የምወጣው።
እና በምንድን ነው የምታወጪው?
ሊዲያ፣ አጎቴ ለእኔ ጥሩ አጎት ነበር። ለአንቺም ደግሞ በጣም ጥሩ አባት ነበር። በዛ ላይ ደግሞ ይሄ ነው ተብሎ የሚጠራ ህመም እንኳን አልነበረበትም።
ደግሞ አሁን ምን ለማለት እየሞከርሽ ነው?
አጎቴን እኮ እንደዚህ ያስጨነቀው አሁን ያሉብን ችግሮች እኛን የሚያስጨንቁ ነገሮች ተደራርበውበት ነው። እኔ ደግሞ ይሄ ሁሉ ነገር እንዴት እንደተፈጠረ ማወቅ እፈልጋለሁ።
እሺ አወቅሽ፣ ከዛስ?
ካወቅኩኝ በኋላማ ምን እንደማደርግ እኔ አውቃለሁ።
አልገባኝም።
ሊዲያ፣ አሁን ንዴት ላይ ነሽ እና ደግሞ በጣም አዝነሻል። ስለዚህ ምንም ነገር ብትናገሪ እረዳሻለሁ።
አይ፣ አባቴ እንዲሞት ያደረግሽው አንቺ ነበርሽ።
በቃ ሊዲያ፣ እኔ አሁን ገብቼ በጣም ብዙ ስራ አለብኝ። ደግሞ ቤተክርስቲያን በእግሬ ስለሄድኩኝ ገብቼ ልተጣጠብ እና ልረፍ።
ኦ አንቺ በጣም smart ሰው ነሽ። ነገሮችን በቶሎ ትረጃለሽ። የሰው ፊት አይተሽ ችግሮችን ትረጃለሽ። በቃ እንደዛ ነው አይደል ነገሩ?
አንቺም ደግሞ ገብተሽ ብታርፊ ጥሩ ነው።
ቤተ ክርስቲያን ምን ልታደርጊ ነው? ያዋዳን ቤተሰብ ስለበታንኩ አባትና ልጅ መሀል ስለገባው ይቅር በለኝ ልትይው ነው?
እኔ ምንም ነገር አላደረግኩም። አምላኬንም ደግሞ ሄጄ መጠየቅ ካለብኝ ስለ ኃጢአቴ ነው እንጂ ስላላደረግኩት ነገር እኮ አይደለም።
ንገሪኝ እንጂ ዮአዳን፣ ፈጣሪሽን ሄደሽ ምን ብለሽ ነው ጸሎት ያደረግሽው? አባቴ ላይ ላደረግሽው ነገር ነው ወይስ እናቴ ላይ ለፈጸምሽው በደል ነው ይቅር በለኝ ያልሽው?
ሊዲያ፣ እኔ በአጎቴ መሞትም ሆነ በቴቴ መጥፋት እጄ የለበትም።
ኧረ አይደለም፣ አንቺ ምንም ነገር አላደረግሽም። አባቴ ሞቷል፣ እናቴ ደግሞ አሁን አጠገብ የለችም። ግን ለዚህ ሁሉ ድርጊት ተጠያቂ ሆንሽው አንቺ ነሽ። ግን ደግሞ ምንም ነገር አላውቅም ነው እያልሽኝ ያለሽው አይደል?
አዎ፣ ግን ፖሊሶቹ እየፈለጓት ስለሆነ መጀመሪያ እንዳገኟትና እንዳላገኟት አረጋግጭ።
እንደውም ለፖሊስ እደውላለሁ። ከዛም በኋላ ለእናቴ መጥፋት ተጠያቂው አንቺ እንደሆንሽና እናቴ እንዳሳገትሻት እናገራለሁ። የኔ እናት ምንም አይነት ጥፋት እንዳላጠፋሽ እኔም አንቺም እናውቃለን።
እንግዲህ እሱን የሚያውቁት እያፈላለጓት ያሉት ፖሊሶች ናቸው።
እኔ አውቃለሁ እናቴ በጭራሽ ወንጀለኛ አይደለችም። ዮአዳን፣ ቤተሰቤ ላይ ላደረግሽው ለእያንዳንዱ ነገር ዋጋ አስከፍልሻለሁ። ጠብቂ።
እጠብቃለሁ። ለማንኛውም እኔ ልግባ። ለቅለቅ በይና ራስሽን አረጋጊ እሺ።
እኔ የምልሽ ግን እማዬ፣
ወይ
አባዬ ለምንድን ነው ጊዜ የማይሰጠን?
Busy ስለሆነ ነው ሊዱዬ።
አረ busy ስለሆነ አይደለም እባክሽ እማዬ። ሁሌም ቢሆን እሱ ለዮአዳን ጊዜ አያጣም። ለእኛ ሲሆን ግን busy ይሆናል አይደል? Busy ስለሆነ አይደለም ስላልፈለገው ነው።
ሊዱ፣ አንቺ ሁሌም ከሷ የተሻልሽ መሆን አለብሽ። ስንቴ ነው የምነግርሽ?
እንዴ እናቴ እማዬ፣ እኔ ከእሷ የተሻልኩ ሳልሆን ቀርቼ አይደለም በነገራችን ላይ ግን ደግሞ በቃ አባዬ ዮአዳንን ብቻ ስለሚወዳት ሁሌም ቢሆን ጊዜ የሚሰጣት ለእሷ ነው።
እሷን ብቻ አይደለም የሚወዳት።
ነው እማዬ፣ እሷን ብቻ ነው የሚወዳት። ይሄ እኮ በጣም ግልጽ የሆነ ነገር ነው።
ሊዱዬ፣ አንቺ ብልጥ መሆን አለብሽ። አይተሽ እንዳላየሽ ሰምተሽ እንዳልሰማሽ ማለፍ ይኖርብሻል።
እንዴ እማዬ፣ ሁሉንም ነገር እኮ ይኸው ባላየ እያለፍኩኝ ነው። ግን ደግሞ በቃ ሁሌም ቢሆን እሱ ከእሷ ጋር ነው የሚሆነው። ልክ እኛ ጋር ሲደርስ እኔ busy ነኝ ይላል። ስለማይወደኝ ነው እንደዚህ የሚሆነው ሲጀመር።
እሺ ሊዱዬ፣ አንድ ጥያቄ ልጠይቅሽ።
እሺ እማዬ ጠይቂ።
ትምህርትሽን ተምረሽ ከጨረስሽ በኋላ ምን መሆን ነው የምትፈልጊው?
ምን መሆን ነው የምትፈልጊው? እማዬ፣ ይሄ ደግሞ ምን ማለት ነው? ቆይ እኔ የምለው አንቺ በእኔ እድሜ እኔን እያከልሽ ማለት ነው ሳድግ ምን መሆን ነው የምፈልገው ብለሽ ነበር የምትመኘው?
እኔ ወታደር መሆን ነበር የምፈልገው።
ወታደር? እኔ ደግሞ ፖሊስ።
ሊዱዬ፣ ይሄ ቀልድ እኮ አይደለም።
እማዬ፣ አሁን ይሄ እኮ የሚያሳስበኝ ጉዳይ አይደለም። እኔ የሚያሳስበኝ አባዬ ነገር ነው። ቆይ አይደለም አሁን ያደርገውና አንቺ ጥለሽኝ ብትሄጂስ?
ሊዱ፣ እኔ መቼም ቢሆን በህይወት እያለሁ የትም ትቼሽ አልሄድም።
እማዬ ደግሞ የሚፈጠረው ነገር ምን ይታወቃል?
እንዴ ሊዱ፣ ምን ሆነሽ ነው? ለምንድን ነው መጥፎ መጥፎ ነገር የምታስቢው?
እንዴ አሳሰበኛ ታዲያ። አንቺ እያለሽ እንኳን እሱ እኔን ዞሮ check የማያደርገኝ ከሆነ አንቺ ከሌለሽስ?
በቃ እኔ ካለሁልሽ ለምንድን ነው ስለሌላው ነገር የምትጨነቂው?
ሳትኖሪ ስትቀሪስ?
የት ሄዳለሁ?
እኔ ምን አውቃለሁ?
እንዴ ሊዱ፣ ለምንድን ነው እንደዚህ የምትጨነቂው? ለምንድን ነው ክፉ ነገር የምታስቢው? እኔ በህይወት እያለሁ የትም ቢሆን ትቼሽ አልሄድም።
እሺ በቃ እማዬ ይቅርታ።
አባቴም እናቴም አሁን ሁለታችሁም ከጎኔ አይደላችሁም። ቆይ እሺ አሁን እኔ ምን ላድርግ? እኔ ምን ልሆንሽ? የኔ እናት፣ እኔ አንቺ ልጅ ነኝ። ምንም ነገር ቢፈጠር ከጎኔ ነኝ። ግን ደግሞ አሁን እያየሽኝ እንደሆነ በጣም እርግጠኛ ነኝ እኔን አደጋ ላይ ላለመጣል ብለሽ ነው አጠገቤ የማትመጪው። ምን ይሻለኛል? ቆይ የኔ እናት።
ዮአዳን፣ አሁን ማንም ከጎንሽ የለም። ለራስሽ ራስሽ ነሽ ያለሽው። በሁለት እግርሽ ካልቆምሽ ማንም አይደገፍሽም። ምንም እንኳን አጎትሽ አንቺን ደግፎ በጣም ብዙ ቢናገር ብዙ ቢያደርግ እሱን የሚያስስቱ ሰዎች ከሚስቱና ከልጁ ተነግሮት እንኳን ከአንቺ አጠገብ ነበር። አሁን ግን የለም፣ ማንም የለም፣ ብቻሽን ነሽ። እማዬ፣ አሁን ላይ ማንም ካጠገቤ የለም። አጎቴም ወንድምሽም ወደ አንቺ መጥቷል። አሁን ላይ እኔ ይኸው ብቻዬን፣ እኔ ልጅሽ ይኸው ብቻዬን ቀረው። አሁን ላይ ማንም የሚረዳኝ ሰው የለም። ብበላም ብጠጣም ማንም ተቆጥቶ የሚያበላኝም የሚያጠጣኝም የለም። አሁን በጣም ብቸኝነት ተሰምቶኛል። ይኸው ብቻዬን ቀረው።
Hello፣ ለምን ደወልሽ? ቆይ ምን አጥፍቼ ነው እንደዛ ገፈታትረሽ ያወጣሽኝ? እንዴ ምን አጠፋው? ለጓደኛዬ ነው ይቅርታ የጠየቅኩት።
የኔ እህት ቆይ ምን ነክቶሽ ነው እንደዚህ የተናገርሽው?
የማይደረግ ነገር ካደረግኩ ንገሪኝ።
አዎ አድርገሽዋል። እንዴት ብትዳፈሪ ነው እሳቸው ፊት እንደዚህ የምትናገሪው?
እኔ አሁን የሚያሳስበኝ የእኔ ሳይሆን የጓደኛዬ ነገር ነው።
አዎ ይቅርታ እንዲያደርጉልሽ ነው።
ቆይ አንቺ የምትለምኝልኝ እንዲቀጡኝ ነው እንዴ?
የጓደኛሽ ነገር እኮ ነው። አሁን እንደዚህ የተበሳጩት እንደዚህ ስለተናገርሽ ነው።
እኔ ግን አሁን ከእኔ በላይ የጓደኛዬ ነገር ነው እያሳሰበኝ ያለው። አዎ ገብቶኛል። አይ በደንብ ገብቶኛል። እኔ አውቃለሁ የማደርገውን።
ከዚህ ልትወጪ 10 ወር ነው የቀረሽ አይደል? ቆይ ከዚህ ስትወጪ ምን ልታደርጊ ነው ያሰብሽው?
ከዚህ እንደወጣውማ ልጄን ማየትና ያው ማግኘት ነዋ።
ማለት እዚህ መታ አንቺን ማጠየቅሽም እንዴ?
እኔ እዚህ የታሰርኩት እሷ 6 ወር ሆና ነው። ባይገርምሽማ ቀይ 6 ወር መልኳን ነው።
እንዴ አባቷ ሴት ነው ያለው።
እዚህ እኮ የገባችው ሰውየዋን ፈንግለው ነው።
ፈንግለው ስትይ አልገባኝም።
እኔ የታሰርኩት የልጄን አባት ገድዬው ነው።
ምን? ቆይ እንዴት?
ያስደነግጣል አይደል?
አዎ ያስደነግጣል። ማለቴ አንቺ በእንደዚህ አይነት ሁኔታ ታስረሻል ብዬ አልጠበቅኩም።
አዎ እኔም ተወልጄ እስከማደግ ድረስ የማፈቅረውን ሰው ገድዬ እስር ቤት እገባለሁ ብዬ አስቤ አላቅም ነበር።
እና ምንድን ነው? ቆይ ምን ተፈጥሮ ነው አልገባኝም።
ከልጅ አባት ጋር በፍቅር ክንፍ ያልነው ገና high school ሳንጨርስ ነበር። እሱ በእድሜ ከኔ ትንሽ ስለሚበልጥ high school ም የጨረሰው ከኔ ቀድሞኝ ነበር።
በእድሜ በልጥሽ ነበር እንዴ?
በሁለታችን መሀል የ5 ዓመት የእድሜ ልዩነት ነበር ያለው።
እሺ ከዛስ?
ብቻ ልጅነት ነው መሰለኝ ሳላቀው ከሱ ኃይለኛ ፍቅር ያዘኝ። ብዙ ነገር ፈርቼ የምተው የነበርኩ ልጅ ከሱ ጋር ስሆን ግን ሁሉንም ነገር ደፍሬ ማድረግ ጀመርኩ።
አዎ ልክ ነሽ። ስሜትሽ በደንብ ይገባኛል። አንዲት ሴት ፍቅር ከያዛት ምንም ታደርጋለች።
ትምህርቴን እንኳን በቅጡ ሳልጨርስ ገና 9ኛ ክፍል እያለሁ አቋርጬ እሱን አገባሁ።
ምን?
አዎ በፍቅሩ አይምሮዬን ስቻ ብጄ ስለነበር የማደርገው ነገር ሁሉ ትክክል መስሎ ነበር የሚታየኝ።
በጣም ብዙ ጊዜ ስለሰማሁት ነው መሰለኝ እንቅልፍ እንቅልፍ እያለኝ ነው። ብተኛ አይደብርሽም አይደል?
አረ አይደብረኝም። አይዞሽ ተኝ፣ አልቀየምሽም።
እሺ፣ ከዛስ ምን ተፈጠረ?
አዎ ተጋብተን አብረን መኖር ጀመረን። እናቱም ያላቸውን ገንዘብ ሁሉ አሰባስበው ከቤተሰብም ተበዳድረው አንድ ትንሽዬ ላዳ ገዙልን። እሱን እየሰራ አብረን መኖር ጀመረን።
ቤት ተከራይታችሁ ነው አንድ ላይ መኖር የጀመራችሁት?
እናቱ አንድ የሚከራይ ክፍል ነበራቸው። እሱን ሰጡንና አብረን መኖር ጀመርን።
እሱ አያፈቅርሽም ነበር እንዴ?
በጣም ያፈቅረኝ ነበር። እስክገለው ድረስ እሱ ለእኔ በጣም ጥሩ አፍቃሪ ነበር።
ቆይ ለአንቺ ጥሩ ከነበረ ለምን እንደዛ አደረግሽ?
እኔና ባሌ መጣላት የጀመርነው ልጄን ከወለድን በኋላ ነበር።
አሁንም አልገባኝም። ቆይ ለምን?
ልጄን ስወልድ አንድ የውጭ ድርጅት ተቀጥራ የምትሰራ ሴት ግቢያችን ውስጥ ተከራይታ መኖር ጀመረች።
ከዛስ?
ከኔ ጋር በደንብ ተግባባንና አልፎ አልፎ እየመጣች እኔ ጋር ልጄን ታጫውትልኝ ነበር። እኔም ያው ልጄን ስትይዝልኝ አንዳንድ ስራዎችን ሰራ ነበር።
ምን አይነት ስራዎች?
ያው ሴት አይደለም የቤት ውስጥ ስራዎችን ጉድ ጉድ እያልኩ ሰራ ነበር። የሚገርምሽ ስልኳን የሞላው የእሷና የልጄ ፎቶ ብቻ ነበር። ይገርምሻል ታዲያ አንድ ቀን ከድህነት የምንወጣበትን የረከሰ ሀሳብ ይዛ ወደ ቤት የመጣች።
ምንድን ነው?
የምትሰራበት ድርጅት ባለቤቶች የልጄን ፎቶ አይተው ልጄን በጉድፈቻ መልክ ወስደው ማሳደግ እንደሚፈልጉ ነገሩኝ። ልጄን ከሰጠኋቸው ደግሞ በምላሹ ጠቀም ያለ ገንዘብና ዶላር እንደሚሰጡኝ ነገረችኝ።
እንዴት አንቺ እያለሽ ልጅሽን ለጉዲፈቻ አሳልፎ ይሰጣል?
ያኔ አንድ ብለን እኔና ባለቤቴ መጣላት ጀመርን። ልጄን ለውጭ ሰው አሳልፎ መስጠት ፈለገ። ልጁም የተሻለ ህይወት እንድትኖርለት እኛም በምናገኘው ዶላር የተሻለ ኑሮ እንድንኖር ፈለገ።
በጣም ይገርማል። ቆይ ባለቤትሽ ለምን እንደዚህ ለማድረግ ይሞክራል?
በፍቅሩ የወደኩለት ሰው የማላውቀው ሌላ ሰው ሆነብኝ።
በጣም ደንግጠሽ ነበር መቼም።
በጣም ደንግጬ ነበር። ባለቤቴ ከጎረቤቴ ጋር ተመሳጥሮ እኔ በሌለውበት ጊዜ ልጄን ሊሰርቃትና ሊሸጣት እንደነበር ደረስኩበት። ከዛ እኔም እንደ እብድ አደረገኝ። ከዛ ሽንኩርት በምከትፍበት ቢላ ወጋውት። ምን እየተሰማኝ እንደነበር አላውቅም። ልጄን የሸጧትና ከኔ ያራቋት ያህል ነበር የተሰማኝ። ምን እያደረግኩ እንደነበር አላወቅኩም። ባሌን እንኳን 9 ጊዜ ወግቼ እንደገደልኩት ያወቅኩት ፍርድ ቤት ሲነበብልኝ ነበር።
በጣም ያሳዝናል። እሺ ከዛስ?
ከዛማ እኔም ከትንሽ ጊዜ በኋላ አይምሮ ገዛው። ባሏን የገደለች ጨካኝ ተብዬ እስር ቤት ገባሁ። ልጄ የህፃናት ማሳደጊያ እንደገባች አውቃለሁ። ቢያንስ ልጄን እንደ ዕቃ ከመሸጥ አድኛታለሁ። አሁን ድፍን 10 ዓመት ሊሞላኝ ወራት ይቀሩኛል።
አይዞሽ የኔ እናት፣ ሁሉም ያልፋል። እሺ አይዞሽ በእናትሽ።
ዳጊ እንዴት ነህ?
ደህና ነኝ ሜሪ። አሁን ጥሩ ስሜት ላይ ስላልሆንኩ ዞር በይልኝ።
አውቃለሁ እህት እንደታሰረች እና
እና ምን እንኳን ደስ አለህ ልትይ ነው?
አረ እኔ እንደዛ ለማለት ፈልጌ አይደለም። መጀመሪያ አንተ ተረጋጋ።
ነገርኩሽ እኮ አሁን ጥሩ ስሜት ላይ አይደለሁም። ሌላ ጊዜ እናወራለን።
ግን እኮ ዳጊ ላንተ እኮ ጥሩ surprise ይዤልህ ነበር የመጣሁት።
አንቺ ልጅ አሁን እንኳን የምነግርሽ ነገር ስሚኝ። በቃ ጥሩ ስሜት ላይ አይደለሁም።
እሺ በቃ surprise ኡን ነግረህና እሄዳለሁ።
የምልሽን አትሰሚም እንዴ? በቃ ካጠገቤ ዞር በይልኝ፣ አልፈልግሽም።
እህትን እኮ እንድጠይቃት ላደርግህ ነው።
እንዴት?
እሱን እኔ ፈትቻለሁ። እህትን ለ30 ደቂቃ የምታገኝበትን መንገድ አመቻችቻለሁ።
በጣም አመሰግናለሁ ሜሪ፣ በእውነት አመሰግናለሁ።
ሁሌም እንዲህ ብትወደኝ ብዬ ተመኘው።
ኧረ ተይ እንጂ ሜሪ፣ እኔ እኮ አንቺን እወድሻለሁ።
ልክ እንደዚህ ሁሌ ብታፈቅረኝና ብትወደኝ ብዬ ተመኘው፣ ልክ እንደ እህትህ።
ኧረ ተይ ሜሪ፣ መስሎሽ ነው እንጂ እኮ እኔ አንቺን በጣም እወድሻለሁ።
አይ ዳጊ፣ እሱንስ ተው። እኔ እንደምወድህ እንደማትወደኝ አውቃለሁ።
እሺ በቃ አሁን እህቴ እንደዚህ ሆኜ እንዳታይኝ ገብቼ ልቅልቅ ልበል።
እሺ እንሂድ።
ዳጌ ደህና ነህ?
እንዴት ነሽ እህቴ? ደህና ነሽ?
ዳጌ እንኳን መጣህልኝ። እንዴት ናፍቀኝ እንደነበር ብታይ።
እኔም በጣም ናፍቀሽኝ ነበረ እህቴ።
ዳጌ ምን ነው የሆንከው ነገር አለ እንዴ?
ኧረ እኔ ምንም አልሆንኩም እህቴ።
ዳጌ ለእኔ ተጨንቀህ ከሆነ እንዳታስብ እሺ። እኔ እዚህ በጣም ደህና ነኝ። ደግሞ ፖሊሶቹ እያጣሩ ነው። ንጹህ እንደሆንኩ ሲያውቁ ይለቁኛል። እሺ።
ሲጀመር ለምንድን ነው ያሰሩሽ? እስከ ዛሬስ ድረስ እዚህ ለምንድን ነው ያቆዩሽ? እኔ ምንም አልገባኝም።
ዳጌ እነሱም ቢሆን እኮ ዝም ብሎ ያለ ምክንያት አይደለም ያሰሩኝ አይደል እንዴ?
ቢሆንም እኮ አንቺ ምንም የምታውቂው ነገር የለም።
እሱን እስኪያውቁ ድረስ እኮ ነው እዚህ የምቆየው። ዳጊ በቃ አሁን ተረጋጋ።
የአንቺ መታሰር ምንም አእምሮ ሊቀበለው አልቻለም እህቴ።
ይገባኛል ዳጊ፣ ለምን እንደዚህ እያልክ እንደሆነ ይገባኛል፣ ግን ለትንሽ ጊዜ ነው።
እኔ እስር ቤት አልወድም።
አስታወስካ ዳጊ፣ ልጅ እያለን አባታችን እስር ቤት አዘጋጅቶልን ነበር።
በጣም የምጠላው ቦታ እንደነበረ ታውቂያለሽ።
ዳጊ እዛ ላምላ መግባት ነበር እኮ የማትረብሸው።
አው ለምን እንደሆነ አላውቅም፣ ያ ጊዜ ትዝ አለኝ።
አይ ዳጊ ታስታውሳለህ? ካኮረፍክ እኮ ምግብ እራሱ አትበላም ነበር። ለማኝና ለአባዬ እኔ ነበርኩ እንዳልበላክ የምነግራቸው።
አዎ ትዝ ይለኛል። አባዬ እዛ ባዶ ክፍል ውስጥ ቆልፎብኝ ስወጣ አንቺ ነበርሽ አቅፈሽ የምታባብኝ።
አረ እንደውም እኔ ካላቀፍኩ እኮ አተኛም ነበር።
እህቴ በጣም ናፈቅሽ። አንቺ እስር ቤት እንደሆንሽ ባሰብኩ ቁጥር ልቤን እፍን ያደርገኛል።
አረ እኔ እንደውም እስር ቤቱ ተመችቶኛል መሰለኝ። የሚመጣልኝ ምግብ እኮ እያጣጣምኩ እየበላው መተኛቱ ሳይመቸኝ አልቀረም።
እና ታዲያ ለምን አለቅሽ?
አይ አይ ዳጊ እንዲሁ ነው።
እህቴ አንድ ነገር ቃል እገባልሻለሁ። አንቺን ከዚህ ቦታ እንደምንም እንደማስወጣሽ ቃል እገባልሻለሁ። ይሄ የወንድምሽ ቃል ነው።
ዳጊ ይኸውልህ ስማኝ፣ አንተ ተረጋጋ። አንተ ተረጋግተህ ብቻ ተቀመጥ። እኔ በጣም ደህና ነኝ። በቅርቡ ደግሞ እውነቱ ይወጣል። እሺ።
አረ እህቴ አንቺ እዚህ ታስረሽ እኔ አርፌ አልቀመጥም። አንቺ እዚህ እያለሽ እጄን አጣጥፌም አልቀመጥም። መቼም ይሄን አላረግም።
ማህሌት፣ ሰዓት አልቋል፣ ግቢ።
ቻው። እሺ በቃ ዳጊዬ።
አቤት አያት።
እንዴት ነህ ዳግም?
እንዴት ዋልሽ?
እንዴት ዋልክ ዳግም?
ምንድን ነው?
ለሂሩት ምሳዋን ሰጠሃት?
አዎ አሁን በልታ ተኝታለች።
አይ ጥሩ በቃ እኔም አሁን ስለምመጣ አደራ ብቻ እንዳትሆን።
በቃ እሺ፣ እሺ አያት ቻው።
ቻው። ውይ ልጄ እያለቀሰ ረበሸህ አይደል?
ያን ያህል እንኳን አልረበሸኝም፣ ግን አንድ ነገር ልነግርሽ ነበር የመጣሁት።
ምንድን ነው?
ምን መሰለሽ፣ ከነገ ጀምሮ ልብሴ እንድታጥቢልኝ አልፈልግም።
ውይ ምን ነው? ምን አጠፋው?
ምን መሰለሽ፣ ምንም ያጠፋሽው ጥፋት የለም። ልብሴ እንድታጥቢልኝ ግን አልፈልግም። ይሄ ደግሞ የኔ መብት መሰለኝ።
እሱማ ያንተ መብት ነው የኔ ወንድም። ድንገት ሳላቅ ያጠፋሁት ነገር ካለ ብዬ ነው የጠየቅኩ።
ምንም አላጠፋሽም፣ ነገርኩሽ እኮ።
እሺ በቃ እንደዛ ከሆነ ይሄን የጀመርኩትን ልጨርስና ሌላ ቀን ከምመጣ አንተም ክፍያውን አዘጋጅልኝ።
የምን ገንዘብ?
የሰራሁበትን ነው።
ቀልደኛ። ባያው ልብሴን አጥበሽ እንደጨረስሽ ግቢውን ለቀሽ ውልቅ እንድትይልኝ።
ምን የሰራሁበትስ?
ምንድን ነው የሰራሽበት?
ደሞዜ ነዋ።
የምን ደሞዝ?
ዛሬውኑ አጥቤ ጨርሳለሁ። አንተም ገንዘቡን አዘጋጅ። ምንድን ነው?
እሺ።
እንዴ እንዴት ለመክፈል ወሰንክ?
እንዲሁ ዝም ብዬ ሰጠሁሽ።
ዝም ብለህማ አትሰጠኝም።
ነገርኩሽ እኮ እንዲሁ ዝም ብዬ ሰጠሁሽ አልኩሽ አይደል?
ዝም ብለህማ አትሰጠኝም። የሆነ ነገር ሆነሃል። ንገረኝ እስቲ። እንደዛ አመናጭቀህ አባረኸኝ፣ የለፋሁበትን ሳትከፍለኝ እንዲሁማ አትሰጠኝም።
ታች ሰፈር ያለችው ሩት መታ ነበር ቤት አስፈራርታኝ ነበር።
እኮ እሺ ሰው ካላስፈራራችሁ የሰው ሀቅ አትሰጡም ማለት ነው?
ሰጠሁሽ አይደል እንዴ? አንዴ በቃ።
አይ ሰጠሁሽ ሳይሆን ተገደህ እኮ ነው የሰጠኸኝ። አሁንም ቢሆን ውሰደው ከፈለክ። እሺ ልፋቴን አምነህበት እኮ አይደለም የሰጠኸኝ።
በቃ አንዴ ሰጥቼሻለሁ።
እንደውም እንካ፣ የአንተ ገንዘብ ምንም አይጠቅም።
ተይዘሽልኝ እንጂ በእናትሽ ነንኪ።
ምን አይነቱ ርኩስ ነው በእናትህ።
እንዴት ነህ? ምን ነው እህትህን ካገኘ በኋላ ዘጋኸኝ?
አረ እንደዛ አይደለም። እህቴን እዛ ቦታ ሳገኛት ደስ ማይል ነገር ትዝ ብሎኝ ነው።
ምን ትዝ አለ?
አባቴ ያደረገኝ የነበረው ነገር።
አባት ምንድን ነው የሚያደርግ እንዴ?
ጥፋት ሳጠፋ አንድ ክፍል ውስጥ ይዘጋብኝ ነበርና እህቴ ደግሞ ምንም ባላጠፋችው እዛ አንድ ክፍል ውስጥ ታስራ ሳያት በጣም ጨነቀኝ።
አይዞ ዳግዬ፣ አንዳንዴ እንደዚህ አይነት ነገር በህይወት ውስጥ ያጋጥማል።
አይ ሜሪ፣ ይሄ ሁሉም ሰው የሚያጋጥመው ነው ብለሽ ነው? አንቺ እንዴት ነው ያደግሽው? ቆይ
እኔ እንኳን ማደጎ ቤት ነው ያደግኩት። እናትና አባቶች አላቃቸውም። ምን ይሆኑ ምን ይስሩ ማውቀው ነገር የለም።
እንዴ ቆይ ለምንድን ነው ይሄንን እስካሁን ያልነገርሽኝ?
ይህን ያላስፈላጊ ነገር አይደለም ብዬ ነው።
እንዴ ሜሪ ትቀልጃለሽ እንዴ? እንዴት ነው የቤተሰብ ጉዳይ አስፈላጊ አይደለም የምትይው? ቆይ ከማደጎ ከወጣሽ በኋላስ ብቻሽን ነው የምትኖሪው ወይስ?
አዎ ብቻዬን ነው የምኖረው። ከቦታ ቦታ እየቀያየርኩ ነበር የምኖረው። ግን እናንተ ሰፈር ከገባው በኋላ አንተን ካየው በኋላ ህይወቴ ሁሉ ተቀየረ። ተረጋግቼ ተቀመጥኩ። ምን አለፋ በአጭሩ ህይወቴ የተቀየረው በአንተ ምክንያት ነው። ከዚህ በፊት የነበረኝ ህይወት አልወደውም።
እንዴ ሜሪ አንተን ካገኘው በኋላ ነው የተረጋጋሁት እያልሽ ነው? በዛ ላይ ደግሞ የበፊት ህይወቴን አልወደውም ስትይ አልገባኝም።
ያኔ ስንገናኝ ትዝ ይልሃል? ክለብ ነበር ያገኘኝ። ስራ የምሰራው ክለብ ነበረ። ብዙ ነገሮችን አሳልፌያለሁ። ግን ካንተ ጋር ከተገናኘው በኋላ የበፊቱ ህይወቴን ትቼ አሁን እንደ አዲስ ህይወት እየመሰረትኩ ነው። በቃ ባጭሩ ይሄ ነው።
አይ እንደዛ ከሆነ አሪፍ። ለማንኛውም አሁን ፀሐዩም እየበረታ ስለሆነ እንሂድ አይደለ?
የት እንሄዳለን? አንተም ከቤት ለቀሃል።
ችግር የለውም። የሆነ መቀመጫ ቦታ እንኳን አናጣ። እንሂድ።
ሳሚዬ ግን በሰላም ነው በዚህ ሰዓት እንደዚህ አጣድፈህ የጠራኝ?
አዎ ቤዚ፣ ስለ አንዳንድ ነገር ላወራሽ ነበር።
ምንድን ነው?
ይኸውልሽ ቤዚ፣ ሰሞኑን በማሂ ጉዳይ በጣም እንደተጨናነኩ ታውቂያለሽ እና በእሷ ጉዳይ እንድትረጅኝ እፈልጋለሁ።
እንዴት?
የምታውቂው ጠበቃ ካለ ከማሂ ጎን እንዲቆም ማድረግ።
ይኸውልህ ሳሚ፣ በዚህ ሰዓት እሷን መርዳት ብችል በጣም ደስ ይለኝ ነበረ፣ ግን ደግሞ አልችልም።
እባክሽ ቤዚ፣ ከእኔም ሆነ ከማናችን በላይ አንቺ ትችያለሽ።
እሺ በቃ የሆነ ነገር ለማድረግ እሞክራለሁ፣ ግን ደግሞ ቃል አልገባልህም።
ቤዚ፣ ግዴታ ማድረግ አለብሽ። ያለበለዚያ ግን ለማሂ ጠበቃ ካላቆምንላት ትልቅ ችግር ውስጥ ነው የምገባው።
ሳሚ እሺ አታስጨንቀኝ፣ የሆነ ነገር አደርጋለሁ።
ላስጨንቅሽ እኮ ፈልጌ አይደለም፣ ግን ግዴታ ማድረግ ስላለብን ነው።
ይኸውልህ ሳሚ ተረድቻለሁ እኮ። በቃ እሺ፣ በዚህ 2 እና 3 ቀን ውስጥ አባዬና አጎቴን አዋርቼ የሆነ ነገር እንዲያደርጉ እሞክራለሁ።
እሺ፣ ስለተረዳሽ በጣም ነው የማመሰግነው።
እሱን ተውና አሁን አንተ ምን ላይ ነህ? ማለቴ ምን እየሰራህ ነው? ምን እያደረግክ ነው? ምናምን።
ያው ሰሞኑን በተፈጠረ ጉዳይ በጣም busy ሆኛለሁ።
እሺ እኔ ምልህ ሊዲያን ቤት መጥቼ መጠየቅ እችላለሁ?
ትችያለሽ።
በቃ እሺ፣ እንደዛ ከሆነ እመጣለሁ።
እኔ ምልሽ የሆነ ጊዜ የሆነ አስመጪ አጎት አለኝ ብለሽኝ ነበር።
አዎ አልተሳሳትክም። ይኸውልህ ሳሚ፣ እሱ ብዙ ጊዜውን ሀገር ውስጥ አይኖርም እና ከሱ እርዳታ የማግኘት እድላችን አናሳ ነው።
ምን መሰለሽ ቤዚ፣ በቃ በምታገኙ መንገድ አገኙና በቃ ስለ ችግራችን ንገሪው።
በቃ ሳሚ ችግር የለውም፣ እኔ ሁሉንም መንገድ እሞክራለሁ።
ታውቂያለሽ ቤዚ፣ አሁን እኮ እናቴ ብትደውልልኝ እሷ እንድትልክልኝ ማድረግ እችል ነበር፣ ግን በዚህ ወር ውስጥ አንዴም አልደወለችልኝም።
ሳሚ እኔ እንደዚህ እንድታስብ ፈልጌ እኮ አይደለም። በቃ ሁሉንም መንገድ እሞክራለሁ አልኩ አይደለ? ነገሮች ደግሞ መስተካከላቸው አይቀርም።
ቤዚ፣ አሁን በዚህ ችግር ሰዓት ከጎን ያለሽው አንቺ ብቻ ነሽ እና በጣም ነው የማመሰግነው።
እባክህ አታካብደው። ምን ከዚህ በላይ ብዙ ነገር አላሳልፍ
አሳልፈናል፣ ግን በጣም ጥሩ ሰው ነሽ።
የምርን ነው ዛሬ እያወራኝ ያለው?
ግን ስለተዋወቅኩሽ በጣም ደስተኛ ነኝ።
እኔም ደስተኛ ነኝ። ታስታውሳለህ የተገናኘን ቀን?
እንዴ ዳግም ደህና ነህ?
አይደለሁም ዮአዳን፣ ምንም ደህና አይደለሁም።
ምን ነው የተፈጠረ ችግር አለ እንዴ?
አዎ የቤት አከራያችን የ2 ወር የቤት ኪራይ አልከፈላችሁም ብሎ አባረውኛል።
ምን? ቆይ ዳግም ለምን የቤት ኪራይ እንደደረሰ አልነገርከኝም?
አየሁ አይደል፣ በየትኛው ጊዜ ነው እኔ ለአንቺ የቤት ኪራይ እንደደረሰ የምነግርሽ? የእህቴን ጉዳይ ላስብ ወይስ የቤት ኪራዩን?
በቃ እኔ ልኮ ምንም የሚያስጨንቅ ነገር የለም። እኛ ጋር መቆየት ትችላለህ። ቆይ ግን ዳግም ከዛ በፊት የቤቱ እቃዎችስ?
የኛ አይደለም።
የኛ አይደሉም ስትል?
በዚህ ኑሮ ያውላ እቃ ከየት እናመጣለን ብለሽ ነው? አከራዮቻችን እቃ ሲቀይሩ ነው የድሮ እቃቸውን እኛ ጋር የሚያስቀምጡት።
እንደዛ ነው። እሺ በቃ ነገ ሄደን የቤት ኪራይ እንከፍላለን።
የሚሆን አይመስለኝም፣ ግን እንሞክራለን።
እሺ በቃ አንተ አትጨናነቅ፣ ና ግባና አረፍ በል።
ማለት አንቺ ላይ በጣም ብዙ ምርመራ እያደረግን ነበር። ነገር ግን አንቺን የሚያስጠረጥር ምንም ልናገኝ አልቻልንም እና ገርሞናል።
ምኑ ነው የሚገርመው?
አዎ ልክ ነሽ ማለት አንቺን የሚያስጠረጥር ነገር አላገኘንም እና በጣም ተገርመናል።
የኔ ወንድም በፈለግከው ነገር እምልልሃለሁ። እኔ ከዚህ ነገር ነፃ ነኝ።
አዎ ማለት እኔ አሁን እያሰብኩ ያለሁት ሁለት ነገር ብቻ ነው። ወይ ይህንን ነገር አንቺ አድርገሽዋል፣ ወይ ደግሞ ይህንን ነገር አንቺ አላደረግሽውም።
መልሱ ማወቅ የምትፈልግ ከሆነ እኔ ልንገርህ የኔ ወንድም፣ እኔ ምንም ያጠፋሁት ነገር የለም። ካለክሽ ማስረጃ አሳየኝ።
ማስረጃ ሊሆን የሚችለው አንቺ ጎበዝ ተማሪ መሆንሽ ነው። እንደዛ ጎበዝ ተማሪ ነበርሽ ልጅ እንዴት እንደዚህ ታደርጊያለሽ?
ጎበዝ ተማሪ? አንተ ይሄን እንዴት አወቅህ?
እንደዛ መምህራንን በእግራቸውና በእጃቸው ያስጨበጨብሽ ልጅ እንዴት ይሄ ነገር ታደርጊያለሽ ብዬ አስባለሁ።
ማለት እንዴት ነው የምታስታውሰኝ? አልገባኝም። የት ነው የምንተዋወቀው?
አንድ school ነበር የተማርነው ማለት አንቺ ላታስተውይ ትችያለሽ። ነገር ግን አንቺ በጣም ጎበዝ ተማሪ ስለነበርሽ እኔ አንቺን በደንብ አስታውስሻለሁ።
የኔ ወንድም አንድ ነገር አስረግጬ ልንገርክ፣ የፈለግከው ምርመራ ማድረግ ትችላለህ። እኔ ግን ምንም ያደረግኩት ነገር የለም።
አንድ ነገር እኔና አንቺን ያግባባናል።
ምንድን ነው?
አንቺ የምታደርጊውን ነገር እንከታተልሻለን። በተለይ ደግሞ በቤት ሰራተኝነት ተቀጥረሽ የምትሰሪበት ቤት ውስጥ ትልቅ ክትትል እናደርጋለን። አሁንስ ተግባባን?
ቆይ አልገባኝም። ለምንድን ነው የምሰራበት ቤት ክትትል ማድረግ የፈለጋችሁት? እየገባኝ አይደለም።
ምንም ነገር መጠየቅ አትችይም ማለት ያልኩሽን ነገር ብቻ አድርጊ።
እሺ።
እንደዛ ከሆነ በዚህ 2ና 3 ቀን ውስጥ ትለቀቂያለሽ። ነገር ግን ማለት አንቺ እኛ መተባበር አለብሽ።
እሺ የኔ ወንድም ያልከኝን በሙሉ አደርጋለሁ እና ስለ ሁሉም ነገር በጣም አመሰግናለሁ።
እንደነገርኩሽ ነው ማለት አንቺ ከዚህ ቤት የምትወጪው በጣም ትልቅ ኃላፊነት ይዘሽ ነው።
እሺ።
ወይኔ ዛሬ ምንድነው እንደዚህ ደስታ በደስታ ያደረገሽ?
የምስራች።
ምስር በስጋ ብይ። ምን ነው ምን አገኘሽ?
በዚህ 2-3 ቀን ውስጥ ከዚህ እወጣለሁ።
ወይኔ ደስ ሲል በእናትሽ።
ውይ በጣም በጣም ነው ደስ የሚለው።
ግን ስትወጪ እንዳትረሽን።
አረ በፍጹም አልረሳችሁም። እንደውም አልፎ አልፎ እየመጣሁ ጠይቃችኋለሁ።
እንዳፍሽ ያርገው፣ አትርሽን።
በቃ እንግዲህ ለሁለታችሁም ስልኬን ሰጥቻችኋለሁ፣ ደውሉልኝ። እሺ።
እንግዲህ ፈጣሪ ይርዳን። ድጋሚ እንደምንገናኝ ተስፋ አለኝ።
እንዴ በደንብ እንገናኛለን እንጂ እኔ እንደምንገናኝ በጣም እርግጠኛ ነኝ።
አዎ እኔም እርግጠኛ ነኝ።
በይ እንግዲህ ያው እንዳልኩሽ እንዳትረሽን ከወጣሽ በኋላ ጠይቂን። እሺ።
እንዴ በፍጹም አልረሳችሁም። ሁሌ እየመጣሁ ጠይቃችኋለሁ ብዬ ቃል ባልገባ በምችለው ጊዜ ግን አልፎ አልፎ እየመጣሁ ጠይቃችኋለሁ።
ይሁን። እኔም ያው ከ6 ወር በኋላ እፈታለሁ። ያን ጊዜ በደንብ እንጠያየቃለን።
እኔም እኮ ከ10 ወር በኋላ እፈታለሁ። ግን ደግሞ ከ10 ወር በኋላ ስለቀቅ ነገሮች ድብልቅልቅ እንደሚሉብኝ እርግጠኛ ነኝ።
አታስቢ፣ ልክ እንደተፈታሽ እኔ ጋር ነኝ። የመጀመሪያው ስራችን እንደሚሆን የሚሆነው ልጅሽን መፈለግ ነው።
አቦ ማሂ፣ ከአንቺ ባህሪ እኮ ደስ የሚለኝ ይሄ ተስፋ የምትሰጪው ነገር ነው።
በሉ እንግዲህ ልሂድ። ቻው። እሺ። እንዴት ግን እንዳስታወስከኝ በጣም ገርሞኛል።
አዎ ልክ ነሽ። አንቺ በጣም ብዙ ሰው ላታውቂ ትችያለሽ። ነገር ግን አንቺ የክፍላችን በጣም ጎበዟ ተማሪ ስለነበርሽ የማያውቅሽ ሰው የለም።
አዎ ነበር።
እኔ ምልሽ ማለት እንዴት ግን የቤት ሰራተኛ ልትሆኝ ይቻልሽ? ማለቴ እንደዛ ክፍል ውስጥ የሚጨበጨብላት ተማሪ በምን አይነት ታምር ነው የቤት ሰራተኛ ሆና የተገኘችው?
አንዳንዴ አንተ ህይወት በፈለግከው መንገድ ሳይሆን ራሷ በምትፈልገው መንገድ ትወስዳለች።
ማለት?
እኔም ቁጭ ብዬ ሳስበው እንዴት እዚህ ነገር ውስጥ እንደገባሁ አላውቀውም። ማስታውሰው ነገር ቢኖር ጎበዝ ተማሪ እንደሆንኩና ዩኒቨርሲቲ ልገባ እንደነበር ነው። መሀል ላይ ግን ለእኔም ለወንድሜም ገንዘብ እንደሚያስፈልገን አወቅኩ። ያንን ለማግኘት ደግሞ የቤት ሰራተኛ ሆንኩኝ። በቃ እስካሁን እንደዛ ሆኜ እየቀጠልኩ እንደሆነ ነው የማውቀው።
አሁን ያለሽበት ስሜት ይገባኛል። ግን ከዚህ ነገር ውስጥ ለመውጣት ስምሽን ለማጥራት ጠንክረሽ መስራት አለብሽ።
እንዴት?
የነገርኩሽን ነገር አንድ በአንድ የምታደርጊ ከሆነ ማለት ነጻ ትወጫለሽ። እኛ መርዳት ይጠበቅብሻል።
እሺ በቃ አሁን ቤተሰቦቼን ለማግኘት በጣም ስለቸኮልኩኝ ልሂድ ከይቅርታ ጋር።
እሺ ትችያለሽ።
ቻው።
ቻው። እሺ።